በጀግናው የኢትዮጵያ ጥምር ጦር የተመታው የአሸባሪው የህወሓት ቡድን ከፍተኛ አመራሮች ከሀገር ጥለው ለመጥፋት በድብቅ እየተደራደሩ እንደሚገኝ ተረጋገጠም። እንዲሁም የአሸባሪው የህወሓት ቡድን የተደራዳሪ ቡድኑን ወደ ደቡብ አፍሪካ በመላክ እንደተስማማ ማምሻውን ከመቀሌ አስቸኳይ መግለጫ አስተላልፏል። አድማጮቻችን፣ ይህም በእንዲህ እንዳለ መከላከያን ጨምሮ በአሁን ሰዓት ከሀገራችን ከኢትዮጵያ የተደመጡ አስቸኳይና ጥብቅ መረጃዎችን ይዘን ተገኝተናል። እናንተም ውድ አድማጭ ተመልካቾቻችን ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁ አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። የሽብር ቡድኑ ሀገር ለማፍረስ፣ ሕዝብ ለማዋረድ፣ ሀብት ንብረት ለመዝረፍና ለማውደም ለሶስተኛ ጊዜ በከፈተው ጦርነት በደረሰበት ሁሉ የጥፋት አሻራዎችን አሳርፏል። ታዲያ የዚህን ቡድን እኩይ ዓላማ ለማክሸፍና የከፈተውን ጦርነት ለመመከት ትግል በየፈርጁ እየተደረገም ይገኛል። የወገን ጦር ከጠላት ጋር ሲፋለም፣ ደጀኑ ማህበረሰብ ደግሞ ከጀርባ አጋርነቱን አጠናክሮ በመቀጠል የወገን ጦር ለድል እንዲበቃ በየግንባሩ ከሞራል እስከ ስንቅ ድጋፉን አሳይቷል። ብርጋዴር ጀኔራል ተስፋዬ ረግሳ ለአማራ ሚዲያ ኮርፖሬሽን እንደገለጹት ከሆነ የሕዝቡን የማያቋርጥ ደጀንነት ያገኘው ሰራዊት ከፍተኛ የሞራል ልዕልና ላይ እንደሚገኝም ገልጸዋል። ሰራዊታችን ተልእኮን በአግባቡ እየተወጣም ነው ያሉት ብርጋዴር ጀኔራል ተስፋዬ ጠንካራ ሕዝብና መንግስት ከኋላው ካለ ሰራዊታችን ለጠላት የማይንበረከክም ነው ብለዋል። ብርጋዴር ጀኔራል ተስፋዬ መከላከያ ሰራዊታችን ጀርባው ጠንካራ ነው፣ በኢትዮጵያዊነቱ የማይደራደረው ሕዝብ ነው ከኋላው ያለው ይላሉ። ልጁንም አጀግኖ የመከላከያ ሰራዊት አባል እንዲሆን መርቆ እየላከ ሀብትና ንብረቱን በድጋፍ እያበረከተ ለሰራዊቱ የሞራል ስንቅ እያስታጠቀ ነውና ሕዝቡ በወገን ጦር ያለው እምነት ቅንጣት ታክል እንዲሸረሸር አንፈቅድም ሲሉም ተናግረዋል። ምክትል አስር አለቃ ደመቀ መሳይ አባቶቻችን በደማቸውና በአጥንታቸው ያጸኗትን ሀገር በክብር ያስረከቡንን ሀገር ለመጠበቅ ቆርጠን ተነስተናልን ብለዋል። ኢትዮጵያችንንና ሕዝባችንን ማንም እንዲዳፈራቸው አንፈቅድም የሚሉት ምክትል አስር አለቃ ደመቀም ተላላኪውና የባንዳው ስብስቡ ህወሓት ያነገበው እኩይ ዓላማው እስኪከስም በሚደረገው ትግል ደጀንነቱ ያልተለየውን ሕዝብ እንዳደነቁም ነው የአማራ ሚዲያ ኮርፖሬሽን በዘገባው የገለጸው። የአሸባሪው የወያኔ አመራሮች ከሀገር ለመውጣት እየተደራደሩ እንደሚገኝ ተገለጸ። የአሸባሪው የህወሓት አመራሮች ለስልጣናቸውና ሀብታቸውን ለማስመለስ ሲሉ የትግራይ ህዝብ በታሪኩ አይቶት የማያውቀው መከራ ውስጥ ከተውት በመቶ ሺዎች የሚቆጠሩ ወጣቶችን ምንም አይነት ዓላማ በሌለው ጦርነት ውስጥም ማግደው የእሳት እራት ካደረጉ በኋላ አሁን መውጫ ቀዳዳ ሲጠፋቸው ከሀገር ለመውጣት እየተደራደሩ እንደሚገኝ የውስጥ አዋቂ ምንጮች ነግረውኛል ሲል የግዕዝ ሚዲያ ማዕከል ገለጸ። በጣም የሚያሳዝነው በእነርሱ ተታሎ ላልተፈለገ መስዋዕትነት የተዳረገው የትግራይ ወጣት ነው። በተደጋጋሚ የወያኔን ማንነት አስረጂ እየጠቀስን ብንነግረውም ሊገባው አልቻለም ነበር። አሁን ግን ሁሉም ነገር ገብቶታል። የጁንታው አመራሮች ከራሳቸው ከቤተሰቦቻቸውና ከዘመዶቻቸው ውጭ ለሌላው ትግራዋይ እናም ለራሳቸው ጥቅም ሲሉ ትግራይን ሰው አልባ ያደረጉትን የጁንታውን አመራሮች ከሀገር ከመውጣታቸው በፊት ባሉበት ቦታ ሊፋረዳቸው እንደሚገባም ነው የግዕዝ ሚዲያ ማዕከል በዘገባው የገለጸው። ይህም በእንዲህ እንዳለ በተጨማሪም መረጃም ደግሞ የአሸባሪው የህወሓት ቡድን የአፍሪካ ህብረት በደቡብ አፍሪካ ከኢትዮጵያ መንግስት ጋር እንዲደራደር ያቀረበለትን ጥሪ መቀበሉን አስታወቀም። የኢትዮጵያ መንግስትም በትላንትናው ዕለት ባወጣው መግለጫ በአፍሪካ ህብረት በኩል ከህወሓት ጋር እንዲደራደር የቀረበለትን ጥሪ መቀበሉን አስታውቋል። የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ ህወሓት የተደራዳሪ ቡድን ወደ ደቡብ አፍሪካ ለመላክ ዝግጁ እንደሆነም ገልጿል።
በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ለቀረበላቸው የድርድር ጥሪ ምስጋና ያቀረቡት ቃል አቀባዩ ህወሓት በደቡብ አፍሪካ በታቀደው ድርድር ይሳተፋልን ብለዋል። ግጭት ማቆም የድርድሩ አጀንዳ እንደሆነም ማወቅ ቢቻል ጠቃሚ ይሆን ነበር ያሉት ቃል አቀባዩ ግልጽ እንዲሆንልን እንፈልጋለን ያሏቸውን ነጥቦችም ዘርዝሯል። በድርድሩ እንደ ታዛቢ፣ ተሳታፊና ዋስትና ሰጪ የሚጋበዙ ተጨማሪ አካላት ስለመኖራቸው እንዲሁም የዓለም አቀፍ ማህበረሰብ ስለሚኖረው ሚና ማብራሪያ እንደሚፈልግም ጌታቸው ረዳ ጠቅሷል። ከዚህም በተጨማሪ የአሸባሪው የህወሓት ቡድን ተደራዳሪ ቡድኑ የደህንነት ጉዳይ ማብራሪያ እንዲሰጣቸው ጠይቋል። በድጋሚ ጦርነቱ ከተቀሰቀሰ በኋላ በአፍሪካ ህብረት ጥላ ስር ለመደራደር ፈቃደኝነቱን የገለጸው ህወሓት ጌታቸው ረዳና ጀኔራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን ማሳወቁም ይታወሳል። የኢትዮጵያ መንግስትም የአፍሪካ ህብረት ጥሪ መንግስት ከዚህ በፊት ሲያራምድ የነበረውን አቋም የጠበቀም ነው ብሏል። መንግስትም ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽም ቆይቷል። መንግስትም በትላንትናው መግለጫው ጦርነቱ ድጋሚ ከተቀሰቀሰ በኋላ በአፍሪካ ህብረት ስር ለሚደረገው ድርድር ዝግጁ እንደሆነም ግልጽ አድርጓል። ጦርነቱ በነሐሴ ወር ከመቀስቀሱ በፊት በአፍሪካ ህብረት የአደራዳሪነት ሚና ላይ ጥያቄ ሲያነሳ የነበረው ህወሓት በአፍሪካ ህብረት ስር ለመደራደር እንደሚፈልግ ከሳምንት በፊት ማሳወቁም ይታወሳል። የኢትዮጵያ መንግስትም በሽብር ከፈረጀው ህወሓት ጋር የገባው ጦርነት ከተጀመረ 2 ዓመቱን እያገባደደ እንደሚገኝም ነው በአጠቃላይ ለማወቅም የተቻለው።
የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way ስም የለውም። ኢትዮጵያ ውስጥ ሚዲያ ከሪፎርም በኋላ እየታፈነ ነው። ውሸት ነው። ኢትዮጵያ አሁን ያላት ሚዲያ ከሪፎርም በፊት ካለው 1000 እጥፍ ይበልጣል። ደግሞ ሚዲያ አሽናል ኢትዮጵያ ውስጥ ምን የሌለው ሰው አለ እንደ 5,000 ተከታይ? ሚዲያ ብቻ ነው አገሩ። እኛ ሚዲያና ሀሳብ እንደግፋለን። ስለምንደግፍም ህግ አርቅቀን አቅርበንላችሁ አጽድቃችሁ አልኩ። ሙያው ያስፈልጋል፣ professionalism ያስፈልጋል፣ ጋዜጠኝነት የከበረ ሙያ ነው ብለን አቅርበናል። አሁንም የከበረ ሙያ ነው። ጋዜጠኛ በብዙ ድካም ሳይተኛ አድሮ ትንሽ የሚያገኝ ሙያ ማለት ነው። ጋዜጠኛ ሀብታም ሆኖ አያውቅም። ጋዜጠኛ የሀሳብ ሀብታም እንጂ የገንዘብ ሀብታም አይደለም። አይተኛም እኮ፣ ሲጭር ሲቆፍር ነው የሚያድረው። ይህን ሙያ ማክበር መንከባከብ ያስፈልጋል። የወሬ ፖለቲካ ግን ችግር ይፈጥራል እንጂ መፍትሄ አያመጣም። ያባላል፣ ያጠራጥራል፣ ብዙ ችግር ይፈጥራል። ይሄንን reduce እያደረግን መሄድ መጠላት የለበትም። ችግር መተንተን እንደ መፍትሄ መውሰድ የለበትም። አሁን inflation አለ፣ inflation አለ ብሎ መናገር ሳይሆን ጓሮ መኮትኮትና ሰላጣ መትከል ነው መፍትሄ። እሱም ማድረግ ያልቻለ ሰው ስለ inflation ማውራት የለበትም። ማን ባረሰው ነው የሚጠብቀው እሱ? መፍትሄ ላይ ካልሰራን በስተቀረ ችግር እየተነተን አይሆንም። የኦሮሞ ሰራዊት በጎጃም ውስጥ ከእንትና እንትና ሽፍታ ጋር ተገጣጥሞ ብሎ ዜና መናገር ነው አሁን ጋዜጠኝነት። አንድ እንኳን የኦሮሞ የፌዴራል ሰራዊት ባልዋለበት፣ የኦሮሞ ሰራዊትማ ያለው ሁመራ ነው፣ ህዝቤን ጠብቃለሁ ብሎ፣ ራያ ነው ያለው ጠብቃለሁ ብሎ፣ ትክክል አይደለም። ከሰደብከኝም አልጠብቅህም ካለ ማን ይጠብቅሃል? የሚጠብቅህን እያዋረድክ፣ የሚጠብቅህን እያዋረድክ ተቀምጠህ እዚህ ጥሩ አይደለም፣ ጥሩ አይደለም። ኦሮሞን አማራ ላይ፣ እስላም ክርስቲያን፣ እስላም ተነስ ክርስቲያን ተነስ የሚል ጋዜጠኝነት ነው። አሁን አብሮ የኖረ ህዝብ እንደፈለገ የሚያባላ፣ ሳይስቸገር እኮ ተነስ ይላል ተነስቶ ሚዲያ ላይ። ህገ ወጥ ነው፣ የትክክል አይደለም። መቀስቀስ አይቻልም፣ ይታሰራል ከቀሰቀሰ። በሰላም ካከበረስ ማንም አይነካውም፣ በክብሩ ይኖራል። መቀስቀስ የምትችል፣ ማባላት የምትችል፣ ማጣላት የምትችል፣ ማትጠየቅ እንደዚህ አይነት አገር ዓለም ላይ የለም። ኢትዮጵያ ከየት ይመጣል? የሀገር ሉዓላዊነት መያዣ አድርጎ ዴሞክራሲ የለም። ሀገር ሲኖር ዴሞክራሲ። ይሄ እኮ የኢትዮጵያ ዴሞክራሲ ነው። ኢትዮጵያን አፍርሰህ ምን አለ ዴሞክራሲ? ሀገር እያጸናን እያከበርን መሆን አለበት እንጂ እየተሳደብን፣ መከላከያን እያፈረስን፣ ሀገር እያፈረስን ጥሩ አይደለም፣ ጥሩ አይደለም። ተከባብሮ ችግር ካለ ደግሞ ሀሳብ share አድርጎ ነው መኖር ጥሩ የሚሆነው። እና በባህሪው social media በጣም ያበላሻል ሰውን እና በእውነት ላይ በእውቀት ላይ ሳይሆን ዝም ብሎ እንትን ስለሚያደርግ ችግር ያመጣል። እሱን ደግሞ እናንተ ከግምት ማስገባት ይኖርባችኋል። ጋዜጠኝነትን የወንጀል መሸፈኛ መደበቂያ ሳይሆን የእውቀት መገኛ መሆን አለበት፣ የመረጃ መገኛ መሆን አለበት እንጂ ወንጀል ሲሰራ የሚደበቁበት መሆን የለበትም። የህገወጥ ጥቅም ማካበቻ መሆን የለበትም። የሀሳብ ማፍለቂያ ማካፈያ ነው መሆን ያለበት። በህገወጥ መንገድ ገንዘብ ለማግኘት በጋዜጠኝነት ስም ትክክል። እኔ አሁን እኔን የሚያክል የፌስቡክ follower ያለው ኢትዮጵያ የለም። እና በቃ ጋዜጠኛ ነኝ እንደፈለግኩ እየተሳደብኩ እናንተን የጋዜጠኛ መብት ብላችሁ ትቀበላላችሁ? እንደሱ እኮ አይሰራም። የኔ social media እውነተኛ መረጃ የማሰራጭበት በሀሳብ የምሞግትበት ከሆነ ችግር የለውም፣ ህጋዊ ነኝ። በእኔ social media ግን የምሳደብ ከሆነ መጠየቅ አለብኝ። ብሔርን፣ እምነትን፣ group ን የሚያዋርድ ጋዜጠኝነት ከየት የመጣ ነው? አልሰማችሁ እንደው አላቅም እንጂ አሜሪካ ውስጥ እኮ ባለፈው በነበረው ችግር ከ100 በላይ ጋዜጠኛና አክቲቪስት ታስሯል። ከ100 በላይ። አሜሪካ የሚታሰር ኢትዮጵያ የማይታሰር አክቲቪስት ከየት የመጣ ነው? በዚህ አይን ማየት ያስፈልጋል። ማህበረሰቡ ማንቃት ያስፈልጋል። ለክፉ ሀሳብ መጠቀሚያ መሆን የለብንም። ብዙ ያለን በእጦት አስተሳሰብ መሰቃየት የለብንም። ብዙ አለን፣ የሚያስደንቅ ሀብት አለን። አስተሳሰባችን ግን ድሃ ነው፣ በእጦት የተሞላ ነው። በሁሉ ነገር ሽሚያ ነው፣ በሁሉ ነገር። ይሄ ጥሩ አይደለም እና ጋዜጠኛም ይሁን ወጣትም ይሁን ፖለቲከኛም ይሁን የኦፕሬሽን ዋና ዓላማ ሕግና ስርዓት ማስከበር ነው። በዚህ ውስጥ የተጎዳ በስህተት የታሰረ ሰው ካለ ይጠየቃል። ይሄ ማፈን ምናምን ምናምን የተባለ የሚወራ ተረት ተረት ነው እሱ። የፌዴራል የደህንነት ተቋማት፣ የፌዴራል law enforcement agencies አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም፣ ሂድና አጣራ፣ check አርግ። አናረግም እንደሱ። ማናረገው ትክክል ስላልሆነ ነው። እንደዛ ማድረግ የሚፈልጉ ግለሰቦች ካሉስ ይጠየቃሉ፣ ይባረራሉ፣ ይታሰራሉ። እንግዲህ ሌባ ሲባል by the way በውጭ ያለው ብቻ አይደለም እኮ፣ ፖሊስ ሌባ አለ፣ አቃቢ ሕግ ሌባ አለ፣ ባለስልጣን ሌባ አለ። ይሄ የሚሰራው ወንጀል ካለ እንደ ማንኛውም ወንጀለኛ ይጠየቃል። አላማችን ግን እሱ አይደለም እና ማህበራዊ ሚዲያን ጋዜጠኝነትን በህጉ በስርዓቱ ማየት ያስፈልጋል። ብዙዎች አሉ በቃ እነሱ ጀብደኛ ጀግና ለመሆን እና መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ። ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ።